በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? የአንጋፋው አርቲስት ሰለሞን አለሙ የቀብር ስነ ስርዓት በዛሬው ዕለት ከቀኑ 9 ሰዓት በቅድስት ሥላሴ ካቴድራል ተፈጸመ። የክብር አሸኛኘትም በኢትዮጵያ ብሔራዊ ቲያትር ተካሂዷል። አንጋፋው ጸሐፊ ተውኔት፣ አዘጋጅና ተዋናይ ሰለሞን አለሙም በአምስት ቋንቋዎች ከ500 በላይ የሬዲዮ ድራማዎችን፣ የመድረክ ቲያትሮችንና መነባነቦችን ሰርቷል። በተለይ በአፍለኛው የቲያትር ቡድን ጋር በመሆን በእሁድ ረፋድ ላይ በኢትዮጵያ ሬዲዮ ለ7 ሳምንት ሲተላለፍ የቆየውና በመላው ኢትዮጵያውያን ዘንድ ተወዳጅ የነበረው ሸምጋይ ወይም አብዬ ዘርጋው የተሰኘው የሬዲዮ ድራማው ዛሬ ድረስ በብዙ ኢትዮጵያውያን የሚታወስ ድራማ ነው። ሰራዊት ፍቅሬም፣ አዜብ ወርቁ፣ ድርብ ወርቅ፣ ሰይፉ፣ ፍሬ ሕይወት መለሰ የዚህ ድራማ ፈርጥና ጌጦች ነበሩ። ሰለሞን ከሰራቸው የሙሉ ጊዜ ቲያትሮች መካከል ከዳንኪራው ጀርባ፣ ፍራሽ ሜዳ፣ የሁለት ዓለም ሰዎች፣ ግርዶሽ፣ ገመዱ፣ ድብልቅልቅ፣ በድሉ ግራኙ፣ አዙሪት፣ ጽናት ወዘተ የመሳሰሉ ተወዳጅ የቲያትር ስራዎቹ ተጠቃሽ ናቸው። እንደ ዛሬው ብዙ የቴሌቪዥን ጣቢያዎች ባልነበሩበት ዘመን 13 ተከታታይ የቴሌቪዥን ድራማዎችን ጽፎ አዘጋጅቶ ለሕዝብ አሳይቷል። ሰለሞን አለሙ በኢትዮጵያ ራዲዮ ታሪክ በተለይ ከ1975 እስከ 1980 ገናና ስራዎችን ያበረከተ ወርቃማ ዘመኑ ነበር። ሰለሞን ለረጅም ዓመታት የስኳር ህመም የነበረበት ሲሆን በቅርቡ በገጠመው ተያያዥ ህመም ለአጭር በሕክምና ሲረዳ ቆይቶ ሰኔ 20 2014 ዓ.ም. ሌሊት ከዚህ ዓለም በሞት መለየቱ የሚታወቅ ነው። ሰለሞን የአንድ ወንድ ልጅ አባት ነው። የቀብር ሥነ ሥርዓቱም ወዳጅ ዘመዶቹ፣ የሙያ አጋሮቹ በተገኙበት በቅድስት ካቴድራል ሥላሴ ቤተ ክርስቲያን ተፈጽሟል። ለቤተሰቦቹ፣ ለወዳጆቹና ለሙያ አጋሮቹ እግዚአብሔር መጽናናቱን እንዲሰጥ እንመኛለን። ይህ የተሻገር ጣሰው የዩቲዩብ ቻናል ነው።
አባቴ በጣም ወዳለሁ፣ አከብራለሁ። ነፍስን በገነት ያኑር።
የተገናኘ ነው። ሰለሞን ስራ ሰርቶ የእሱን መድረክ ልመራ ወይም እሱ በጻፈው ቲያትር ላይ ልተውን እሱ ሊያዘጋጀኝ ቢሆን ምንኛ ወድ ነበረ። እንወድሃለን። ሰሌ ደራሲ ነው። ደራሲ ማለት ትክክለኛ ደራሲ ሁል ጊዜ የሚጽፍ ነው። ሐኪም ሁልጊዜ እንደሚያክመው ሁሉ ደራሲ ብልጭ ሲልለት የሚጽፍ ሳይሆን ሁሌ የሚጽፍ ነው ይባላል። ሰለሞን ይጽፋል፣ ይጽፋል፣ ይጽፋል። የሚያወጣበት መድረክ አገኘም አላገኘም፣ የሆነ ነገር produce ለማድረግ ታሰበም አልታሰበም ሁሌም ይጽፋል፣ ይጽፋል። በጻፋቸው ስራዎች ነበረ መጀመሪያ መድረክን ያሟሸነው። አብዛኞቻችን በጣም እናመሰግናለን። ከዛ ብቻ በደራሲነት ብቻ ሳይሆን ተዋናይ ነው ተነግሯል፣ ገጣሚ ነው። ይሄ ብቻ አይደለም፣ ትጉህ ነው፣ ትጉህ መሪ ነው። አፍለኛው የቲያትር ቡድን አባላት በስነ ስርዓት፣ በሙያ ዲሲፕሊን፣ በጠንካራ የስራ ባህል ከታወቅን credit ኡን መውሰድ ያለበት ሰለሞን አለሙ ነው። በጣም ጠንካራ ነው። ክፍለ ሀገር ሰራዊት ፍቅሬ ቅድም ገልጾታል።
አፍለኛው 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 ደረሰ በመኪና በቅሎ እየገሰገሰ እያለ እየቀሰቀሰ ይዞን ይገባል በየክልሉ በየከተማው። እዛ ቦታ ላይ ከገባም በኋላ መድረክ ላይ ነው ሰው ሊያያችሁ የሚገባው፣ መውጣት አትችሉም ብሎ ሕጎችን ያወጣል። ሙያውን እንድናከብር የስራ ባህል እንዲኖረንም ያደርጋል። ከዛ አለፍ ካልን ይገስጸናል። እንደዚህ አድርጎ ጥሩ የሙያ ስነ ምግባር እንዲኖረን፣ ጥሩ ዜጋ እንድንሆንም፣ ጥሩ ሆነን እንድናድግም፣ በአፍላነት እድሜን የተገናኘ ነውና ጥሩ ሆነን እንድናድግም ረድቶናል። ሰለሞን ሀገሩን ይወዳል። በየገባንበት ክፍለ ሀገር እንደዚህ እያለ እየገጠመ እየቀሰቀሰ ገብቶ እንዲሁ አይወጣም። ለገባንበት ከተማ ውበቱን ወይም ገጽታውን ልዩ ባህሉን ይገልጻል ያለውን ግጥም ገጥሞ አድሮ ከተማውን በሙሉ እየዞርን ያንን ግጥም ለህዝቡ እያቀረበ ህዝቡ ጋር እያወደሰ ወደሚቀጥለው ከተማ ደግሞ እንሄዳለን። ቀስቃሽ ነው። ሌሊት ጠዋት ቀስቅሶን ይዞን ሄዶ ከተማዎች ላይ እንደገና ይቀሰቅሳል። መድረክ ይገነባል፣ መብራት ይሰራል፣ ድምፅ ይሰራል። ትጉህ ነው። ይጽፋል፣ እኛን ይመራል፣ ይቆጣጠራል። ሰለሞን ትጉህ ነው። ትጋትን አስተምሮናል። እናመሰግነዋለን። ሰለሞን ታላቅ ወንድም ነው። እንደ ታላቅ ወንድም፣ እንደ ኢትዮጵያዊ ታላቅ ወንድም ነው። ኢትዮጵያዊ ታላቅ ወንድም አለ አይደለ? ታናሽ እህቱ ድንገት ሊፕስቲክ ተቀብታ ቢያያት የሚቆጣ እንደሱ ነበረ። ከመቼው ደርሳችሁ ነው ደግሞ ለሊፕስቲክ ደረሳችሁ ብሎ መንገድ ላይ ካየን ይቆጣናል። እኛም ካየነው ቶሎ ብለን እናጠፋፋለን። እሱ የማይፈልገውን ነገር ካደረግን እንጨነቃለን። እሱ ብቻ አይደለም፣ መንገድ ደግሞ ካየን እንደ ታላቅ ወንድም ለሻይ ለታክሲ ብሎ ይቸግራቸውናል ብሎ ከኪሱ አውጥቶ ኑ ብሎ አካፍሎ ይሰጠናል። እንደዚህ አይነትም ታላቅ ወንድማችን ነበረ። ሰልዬ ተጫዋች ነው። ሰርግ ላይ የተለያዩ ቦታዎች ላይ ስንጠራ አብረን ከሆንን አፍለኛውን ወዶ አፍለኛውን አሞግሶ አይጠግብም። ሙሽራው እያለ በአፍለኛው ማሞገስ ይጀምራል። ያምማል ነብር የአፍለኛው ነገር ብሎ ነው የሚጀምረው፣ ለሙሽራው ብቻ ሳይሆን ማለት ነው። አፍለኛውን ቤተሰብ አድርጓል። እስከ ዛሬም ድረስ
በአጋጣሚ እዚህ ነው ያለችው። ሜሊ ተስፋዬ ከአሜሪካ፣ እሷም እዚህ ነው ያለችው። ድርብ ወርቅ ሰይፉ፣ አዜብ ወርቁ፣ ቤተልሔም ታዬና እኔም ሰራዊት ፍቅሬ ደግሞ ከዚህ ከአዲስ አበባ። ለሙያ አድናቂዎቹ፣ ለአብሮ አደጎቹና ጓደኞቹ፣ ለወዳጅ ዘመዶቹ፣ በተለይም እንደ እናት ለምናያቸው እናቱ ለክብርት ወይዘሮ አምሳለ ዘለቀ ልዑል እግዚአብሔር መጽናናት እንዲሰጥልን እንመኛለን። የወዳጃችንን የወንድማችንን ነፍስ በገነት ያኖርልን። አመሰግናለሁ።